السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የአላህ ሰላምታና እዝነት አይለያችሁ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ኢንሻአላህ ዛሬ በአዲስ ቪዲዮ በአዲስ ርዕስ ብቅ ብያለሁ። ዛሬ ማውራት የፈለኩት በጣም አንገብጋቢና እኛ ሙስሊሞች የት ነው ያለነው የሚለውን ነገር ሁላችንም እንድናስብ የሚያደርገን አንድ መልእክት ይዤ መጥቻለሁ። እሱ ምንድን ነው? አንዳንድ መንዙማ ባዮች በኡስታዞቻችን ላይ እየተቹና ያልሆነ ነገር እየተናገሩ ይገኛሉ። እነሱ እነማን ናቸው ለሚለው እኔ ለእናንተ ልነግራችሁ አልችልም፣ ምክንያቱም እናንተም ስለምታውቋቸው ማለት ነው። በጣም የሚገርመው ነገር እነሱን የምናያቸው ከትላልቅ ሰዎች ጋር፣ ከመሻሂዎች ጋር፣ ከትላልቅ ኡስታዞች ጋር የምናያቸው ሰዎች የተውሂድ አስተማሪዎቻችንን ሲተቿቸው ማየት በጣም የወረደ ተግባር መሆኑን ሁላችሁም ልትገነዘቡት ይገባል። ሱብሃናላህ፣ እኛ የት እንዳለን በጣም ነው የሚገርመው እና የሚያናድደው ማለት ነው። ማለት እነሱ በእርግጥ በአንድ ሰው ስለተቹ ሳይሆን እነሱ እኛ ማሰብ ያለብን በረሱል ሰለላሁ ዐለይሂ ወሰለም ላይ እየነገዱና በአላህ ላይ ያልሆነ ተግባር እየሰሩ ያሉ ሰዎች በአንድ ኡስታዝ ሳዳት ከማል ያልሆነ ነገር ስለተናገሩ ብዙም ሊደንቀን አይገባም። ሌላኛው ነገር ደግሞ ኡስታዝ ሳዳት ከማልን እንደዚህ ስላላችሁት እናንተ ወይም ያልሆነ ነገር በሱ ቪዲዮ ላይ እንትን ሀረካት እያደረጋችሁ ብታደርጉ ምንም ልታደርጉት አትችሉም። ምክንያቱም በፊት ስንተቸው የነበረው፣ በፊት ስተቹት የነበራችሁት ኡስታዝ ሳዳት ከማል እውነተኛና ትክክለኛ መሆኑን እያወቅን እየተከተልነው እንገኛለን። ድሮ በፊት ከአመት ከ2 ዓመት በፊት ኡስታዝ ሳዳት ከማል የሚያስተምረው ትምህርት ጥሩ አይደለም የሚሉ ልጆች በአሁኑ ሰዓት ግን ከሱ ውጭ ወደ ውጭ የሚሉ ብዙ ወንድሞቻችን ናቸው። ምክንያቱም አምነውበታል፣ የሚናገረውም እውነትና ትክክለኛውን ነው። ብዙዎቻችሁ ኡስታዝ ሳዳት ከማል ለምን ሚዲያ ላይ አውጥቶ ሰዎችን ይመክራል ትላላችሁ። እኔ እውነት ነው ደግ አደረገ እላለሁ። ምክንያቱም በሚዲያ ላይ የወጣ በሚዲያ ላይ ነው መመከር ያለበት። እነዚህ ሰዎች በውስጥ ተመክሯቸው ወይም አቅራቢያ ሆኖ መክሯቸው ሰው አልሰማም ካሉ ሚዲያ ላይ ወጥቶ መመከር አለባቸው። ምክንያቱም እነሱ አልሰማም እንኳ ቢሉ የእነሱ መሰሎች ሌሎች ሰዎች ይኖራሉ፣ እኛ የማናቃቸው፣ አላህ ሱብሃነሁ ወተዓላ ብቻ የሚያውቃቸው፣ አላህን ባልሆነ ነገር የሚያምፁ በመንዙማ ሊሆን ይችላሉ፣ በተለያየ ነገር እንደዚህ የሚያመፁ ሊኖሩ ስለሚችሉ እነሱ ከዛ ነገር ለነዛ ለሰው ተብሎ ቢሰራም እነሱ ደግሞ ከዛ ነገር ተምረውበት ከዛ ነገር እንዲታቀቡ ይደረጋል። እኔ በጣም ነው የተገረምኩት በተሰራው ቪዲዮ። ኡስታዝ ሳዳት ከማል ብዙ ጊዜ በመንዙማ ባዮችና እንደዚህ ሽርክ ያልሆነ ነገር በሚሰሩ እህት ወንድሞቻችን ሁልጊዜ መልእክቱን እንዳስተላለፈ ነው የሚገኘው። ዛሬም ነገም ይቀጥልበታል። እናንተ ግን እንዳወራችሁ ትቀራላችሁ። አንድ ሙዓዝ የሚባል አለ፣ መንዙማ ባይ ተብሏል። እሱ ግን ሙዚቀኛ ነው ብንለው ምንም ሊተናነስ አይችልም። በ classical እና በተለያዩ ነገሮች rhythm ባላቸው ነገሮች ነው መንዙማን የሚያስተላልፈው። ሁላችሁም ታውቁታላችሁ። ግን ኡስታዝ ሳዳት ከማል ባስተላለፈው በመንዙማ ባዮች በሚለው ቪዲዮ ቀንጨብ አድርጎ የ33 ሰከንድ ቪዲዮ በቲክቶክ ላይ ለቋል። እነሱ ምናምን ነገር እነሱ ሲጀመር አላህን እንዳመጡ ነው ሁልጊዜም የሚኖሩት። አሁንም ሁላችሁም እያያችኋቸው ነው። እኛ ግን የት ላይ ነው ያለ ነው? እኛ እነሱን እየተከታተልና እያበረታተናቸው ኡስታዞቻችንን የሚተቹን ሰዎች እያበረታታን ነው የምንገኘው። ለምን ከእንደዚህ አይነት ነገር አንታቀብም? እኛ በቀጣይ የቪዲዮውን አይተነው እንመለስ። ቪዲዮውን እንደምታዩት
አስለቀሱን እኮ። እኔ ይዤ የመጣሁት ከጣሊያን ሰፈር ነው፣ ሙነሺድ ነኝ ይላል። የጣሊያን ሰፈር ልጅ ቁርአን ሊያሐፍዝ፣ ተውሂድን ተምሮ ህዝቦችን ከሽርክ ሊያነቃ፣ ከጫት ከዘረኝነት እንድንወጣ ልንመከር ሲገባን ከካፊር እንዳለች ኮፒ መድረኳ፣ አወራራቸው፣ ምናቸው እንትን major እንትን voice ኡ vocal ኡ እንትኑ beat ኡን ጨምረኸዋል። የምን beat? የምን beat?
እንዳያችሁትና እንደሰማችሁት ነው እየተቹበትና ያልሆነ ነገር እያደረጉ ያሉት ማለት ነው። ኡስታዝ የተናገረው ትክክለኛ ነገሩም ቢሆን እነሱ ግን እንደ ፌዛ አድርገው እያቀረቡት ይገኛሉ። ጭራሽ ከዋያውን አውጥቶ እንደዚህ አድርጎ ያሳየናል ማለት ነው። እኔ በጣም ነው የሚገርመኝ እነሱ በራሳቸው ላይ እየቀለዱ ለምንድን ነው ለሌላው ያልሆነ መልእክት የሚያስተላልፉት? እሱ የተናገረው እውነተኛውንና ትክክለኛውን ነው ለገባቸውና ለሚያምኑበት ማለት ነው። አሁን ደግሞ እስከ ዛሬ በሆነ ባልሆነው ሲነግዱ ኖሩና በረሱል ሰለላሁ ዐለይሂ ወሰለም ቃል በሆነ ባልሆነ ነገር በ classical እያደረጉ ሲነግዱ ኖሩ። አሁን ግን እኔ የምለው follow ቀነሰባቸው፣ subscribe view ቀነሰባቸው። አሁን ደግሞ ኡስታዝ ሳዳት ከማል እንደዚህ እያደረጉ አጫጭር ቪዲዮዎችን እየቀነጨቡ ቲክቶክ ላይ መልቀቅ ጀምረዋል። ሱብሃናላህ፣ እኔ በጣም ነው የሚገርሙኝ እነሱ።
ሁልጊዜ ሰውን እንዳመጡ አንድ ሰው መከራቸው ከተመለሱ ተመለሱ፣ ካልተመለሱ ደግሞ አርፎ መቀመጥ ሲገባቸው ግን ያልሆነ መልእክት ያስተላልፋሉ። ከዋ የማንሳት ወይም እንደገና ጉረሮን እንደዚህ እያደረገ በሰፈራችን መቀለድ ምናምን ነገር እያሉ ይላሉ። እኔ በጣም ነው የሚገርሙኝ እነሱ አላህን ያመጡ ሰዎች ናቸው። እኛ ደግሞ እነሱን እየተከተለና ያልሆነ ነገር እያደረግን እንገኛለን። እኛ ተመልካቾች ብዛት ማለት ነው። እኛ ከእንደዚህ አይነት ነገር ሰውን አልሆነ ነገር ውስጥም የምናስገባውም እንደዚህ አይነት ውስጥ ያሉ እህት ወንድሞቻችንን በዛው እንዲቀጥሉ የምናደርጋቸው እኛ ስለምንከታተላቸው ብቻና ብቻ ነው። እና ስለዚህ እኛ ደግሞ እንደዚህ አይነት ሰዎችን ልናመጻቸው ይገባል። እነሱ አላህን አምፀው እየኖሩ እኛ ልንከተላቸው አይገባም። የዲን ኡስታዞቻችንን የተውሂድ ኡስታዞቻችንን እየተቹ በእነሱ ላይ እኛ እነሱ ልንከታተላቸው አይገባም ማለት ነው። በቀጣይ ደግሞ በነገራችን ላይ ሶሚን ሁላችንም እናውቀዋለን። ሶሚዎች መጀመሪያ ላይ መልካም ነገርና ጥሩ ነገር ሲያስተላልፉ ነው የምናውቃቸው። አሁን ግን መጨረሻ ላይ ድራማ በረሱል ላይ ያልሆነ ነገርን የሚዝቱ፣ እንደውም ባለፈው አንድ ቪዲዮ በተለያዩ ግሩፖች በእስላማዊ group ላይ ተላልፎ ነበረ። ኳስ ሜዳ ላይ ምናምን ነገር ሆኖ ያልሆነ መልእክት አስተላልፎ ቀንጨብ ተደርጎ የ10 ሰከንድ የ15 ሰከንድ ቪዲዮ ተላልፎ ነበር። በጣም የሚገርመው ነገር በራሳቸው ላይ እየቀለዱና ለሰውም ያልሆነ ነገር እያስተላለፉ የሚገኙ እህትና ወንድሞቻችን ናቸው። ወንድና ሴት ተቀላቅለው መቀላቀላቸውም ሳይቀር ደግሞ የሚያስተላልፉት ያልሆነ ነገር እንጂ ጥሩ ነገር ወይም ለእኛ የሚያስተምር ነገር ለዲናችን ለወደፊታችን የሚጠቅም ነገር አይደለም የሚያስተምሩ ማለት ነው። ግን እኛ እነሱን እየተከታተልን ነው ያለ ነው። የሚገርመው በጫት ነው እየቀለዱ ያሉት። ኡስታዝ ሳዳት ከማል ብዙ ጊዜ በጫትም ሆነ ባልሆኑ ነገሮች ብዙ ቪዲዮዎችን ይሰራል። ያኔ ለእኛ የማይጠቅሙንን ነገሮች እንደማይጠቅሙን እና መልካም ነገርንና ጥሩ ትምህርትን የሚያስተምረን ኡስታዛችን ነው። እና ስለ ጫት አንድ ቪዲዮ ሰርተዋል። ደግሞ በርጨሌ ነው የሚሉት እነሱ፣ በርጨሌ እያለ ኡስታዝ ሳዳት ከማል ብዙ ጊዜ ይህን መልእክት ስላስተላለፈ እነሱም ደግሞ በእሱ እንትን ብለው ቪዲዮ ላይ ቲክቶክ ላይ comment ጽፈውላቸዋል። እና ቀጥታ ከደሴ በጣም መጠጥና ጫት ቤት ብለው comment ላይ ጽፈውላቸዋል ቲክቶክ ላይ ማለት ነው። ቀጥታ ከደሴ መጠጥና ጫት ቤት ብለው ሲጽፉላቸው ሶሚዎች ገብተው የለቀቁላቸውን ቪዲዮ ገብታችሁ አዳምጡት። አሁን እለቀዋለሁ፣ እንከታተለውና እስኪ እንመለስ አብረን።
እንትንስ እንትን ገለምሶም ሁሉም ነው የተከለከለው።
ይገርምሃል፣ ደሴ ላይ የሚሸጠው ጫት እንትን ጋሌሳና ጋሌሳ የሚባልና አንድ ጫት አለ። ሁለቱ ጫት በጣም አንዱ እንትን ነው ከከሚሴ ነው የሚመጣው። ጫቱን ከከሚሴ ልጅቷን ከደሴ፣ ጫቱን በኮካ ልጅቷን በኒካህ የሚባል ነገርም አለ። እና እሱ ጫት እንዳይገባ ነው የተከለከለው።
ሱብሃንአላህ፣ እንዳዳመጣችሁት ጫቱን ከከሚሴ ልጅቷን ከደሴ፣ ጫትን በኮካ ልጅቷን በኒካ እየተባለኝ እየተገጠመለት ነው። የፍየል ምግብ ማለት ነው፣ ቅጠል ማለት ነው። ለማንም የማይጠቅም ቤተሰቦቻችንን የነቀለ ሰውን የሚያሳስትን ነገር ማለት ነው። ማንንም የማይጠቅም ነገር ይኸው ግጥም እየተገጠመለት ይገኛል ማለት ነው። ሱብሃንአላህ፣ እኛ የት እንዳለን ግራ የሚያጋባ፣ እነሱ ይህንን ነገር እውነት ብለው አይደለም እንደ ድራማ ነው የሰሩት። ጫት ያለው ደሴ ብቻ አይደለም፣ በየቦታው ደሴም ቢሆን በተለያየ ቦታ ጫት አለ። ቤተሰቦቻችን ወገኖቻችን ተጠምደው ያሉት በጫት ነው በአሁኑ ሰዓት ማለት ነው። አላህ ትክክለኛው መንገድ ይምራቸውና ግን ይሄንን comment ስላስቀመጡላቸው እንደዚህ ብለው መለሱላቸው እነሱ። ሱብሃንአላህ፣ እኛ የት ነው ያለ ነው? እንደዚህ አይነት አልሆነ ነገር ላይ የሚመሩትን ሰዎች ለምን እንከተላቸዋለን? ኡስታዞቻችንን የሚያመጹ ሰዎች ለምን እንከታተላቸዋለን? እነሱ አላህን ሲያመጡና ኡስታዞቻችን ላይ እንደዚህ ያልሆነ ነገር ሲያስተላልፉ በኡስታዞቻችን ላይ ሲተቹ እነሱን መከታተል አይገባም። እኛ መተው አለብን። Follow ኣችንን subscribe ኣችንን ማንሳት መቻል አለብን። ብዙዎቻችን ምቀኝነት ነው ምናምን ነገር እንላለን። ባለፈው ኡስታዝ ሳዳት ከማል በሀያት ላይ በሰራው ቪዲዮ ብዙዎቻችን ብዙ እያወራን ነበር። ለምን በአደባባይ መከራት? ለምን እሷም ደግሞ እህትህ ብኮን ወይም የቅርብ ዘመዴ ብኮን እንደዚህ በአደባባይ አትመክራትም ምናምን ነገር ብላ ተናግራለች። በአደባባይ አትመክራትም የሚለው ነገር እኔ በጣም ግራ አጋብቶኛል። ምክንያቱም እሷ እኮ በውስጥ መስመር ከአንድ ሰዓት የበለጠ በውስጥ መስመር እንዲያወራት እሱ ራሱ 40 ደቂቃ አውርቻታለሁ ብሎ እሷ ለራሷ ደግሞ በውስጥ መስመር እንዲያወራት ራሱ ተናግራለች እኮ አይደል እንዴ? በአደባባይ አይደለም። የዛን ጊዜ በውስጥ መስመር ገብቶ አናግሯት መክሯት ያንን ሁሉ ከጨረሰ በኋላ ነው እንደገና አልመለስ ስትለው ስልክ አላነሳ ስትለው በአደባባይ የወጣው። በአደባባይ መውጣቱ ደግሞ ማንንም ሊከፋ አይገባም። ምክንያቱም እሷን የሚመስሉ ብዙ እህቶች አሉ። እሷን እያዩ እሷን ተከትለው የሚሄዱ ብዙ እህቶች አሉ። እያየናቸው ነው በየሚዲያው ላይ ሙስሊም እህት ወንድሞች ሙስሊም እህቶቻችን በብዛት ዩቲዩብ የምትሰሩ ሙስሊሞች እህቶች ማለት ነው። አንዴ ዩቲዩብ ሲከፍላችሁ ሀላስ የነበራችሁበትን ትረሳላችሁ፣ አቅላችሁም ትስታላችሁ። አንዴ የሰንቲም ከቀመሳችሁ አበቃላችሁ። ወንድ ጋር እየተመሳሰላችሁ ያልሆነ ነገር እያደረጋችሁ ነው የምትሰሩት። ለምን እሱ ያስተላልፈው ለሀያት ብቻ አይደለም ለእሷም ነው። እስማኤል የሚባለው ልጅ ማለት ነው ዩቲዩበሩ በሀያት ጠበቃ ገብቶ እኛ ጋ ነው የምትማረው ምናምን ነገር እያለ ሲያወራ ነበር ማለት ነው። እሱ ለራሱ አንድ መንዙማ ባይ ስለሆነ ሊፈተፍትና ሊያሽቃብት ተነስቶ ነበረ። ማለትም እሱም እዛው ቦታው ላይ ስላለበት ለእሷ ጠበቃ ተነሳ። በአደባባይ መመከሯ ምናምን ነገር በአደባባይ ነው የወጣው፣ በአደባባይ ተመክራለች፣ አለቀ ነገር። መንዙማ ባዮችም እናንተ በአደባባይ ላይ ያደረጋችሁት ነገር እስከሆነ ድረስ በአደባባይ ላይ መመከር ያለባችሁ እንጂ እያንዳንድ በውስጥ እየገባ አሎ ቢልህ ልሰማውም ስለማችል እናንተን የሚከተሉት እህት ወንድሞቻችን እንዲታቀቡ መመከር ያለበት በአደባባይ ስለሆነ ነው። አሁን ደግሞ ከኡስታዞቻችን ከቅንጭላታቸው ላይ ወረድ ይበሉላቸው። ምክንያቱም እናንተ ባትከተሏቸው እኛ እንከተላችኋለን። ብዙ እህት ወንድሞች አሉ፣ እነሱን የምንወዳቸውና የምናደንቃቸው እንዲሁም ደግሞ ከኋላ ያሉት ደግሞ ትውልዶች ከነሱ መልካም ነገርን ተምረው እንዲሄዱ እንፈልጋለን። የእናንተን ተከትለው እንዲሄዱ ሳይሆኑ ማለት ነው። እናንተ አብቅቶላችኋል፣ አፋፍ ላይ ነው ያላችሁት ማለት ነው። ሲጀመር በ classical ባልሆነ ነገር እንትን እያላችሁ እኛ የረሱል አድናቂ ነን የረሱል ወዳጆች ነን እያላችሁ አልሆነ ነገር ላይ ያላችሁ ሰዎች ናችሁ። ሙዚቃ በሉት ምንም ልዩነት የለውም። መንዙማ ተብሎ ስሙ ተሰይሟል እንጂ ከሙዚቃ የማይተናነስ ነገር ነው። ለትውልድ እያስተላለፋችሁ ራሳችሁን አምጻችሁ ያላችሁ አሁንም ከኡስታዞቻችን ላይ ወረድ በሉልን ማለት ነው። ውድ እህት ወንድሞቼ፣ እኔ ይህንን መልእክት ማስተላለፍ የፈለግኩት በጣም ስለከነከነኝና ስለነደደኝ ነው ማለት ነው። እንዴት እነሱ ስለተመከሩ ይህንን ነገር እየቀነጨቡ ሙአዝ ሀቢብ አይታችሁታል፣ ቲክቶክ ላይ የሰራውን ቪዲዮ ማለት ነው። ጭራሽ ከዋየውን እንደዚህ አድርጎ ምናምን ነገር ያልሆነ ሀረካት ነገር እያደረገ ነበር ሲያስተላልፍ የነበረው መልእክቱ ማለት ነው። እንዲሁም ደግሞ ሶሚ እያስተላለፉ ነበር እንደዚህ አይነት ነገር። ብዙ እህት ወንድሞች ሙስሊሞችም ለምን እንደዚህ ታደርጋላችሁ ብላችሁ ተችታችኋቸዋል፣ ተናዳችሁባቸዋል። እኛ ተናደን እነሱን እንደዚህ መናገራችን ብቻ ሳይሆን እኛ የእነሱን ሚዲያ መከተል ማይገባ፣ ሌላኛው ደግሞ subscribe እና follow ኣችንን ማንሳት አለብን። ምክንያቱም እነሱ የሚቀጡት በዚህ እንጂ እነሱ እኛ እየተከታተልናቸው ብንተቻቸውም ምንም ነገር ሊመለሱ ስለማይችሉ ማለት ነው። ለትውልድም የሚያስተላልፉ መጥፎ ነገር ስለሆነ እኛ ደግሞ ከእነሱ subscribe ኣችንን እያነሳን የእነሱን መጥፎ ተግባር ማስተላለፍ መቻል አለብን። የእነሱን መጥፎ ተግባር ኡስታዞቻችን እንደሚያስተላልፉትና እንደገለጹት እኛም ደግሞ አጉልተን ማሳየት አለብን። ሁልጊዜ እኛ ከነሱ ስር ስር እየሄድን የእነሱን መጥፎ ተግባር እየሸፈን መገኘት የለብንም። እየገባሽ እያንዳንድሽ ማለት ነው። አሁን እነሱ ከብዙ ኡስታዞች ጋር የምናያቸው ከተለያዩ ኡስታዞች ጋር ሙአዝ ራሱ ቁርአን ሲቀራ የተለያዩ ነገሮችን ሲያደርግ እናየዋለን። ቁርአን መቅራቱ ብቻ አይደለም። ብዙ ወንድሞች አላችሁ፣ ቁርአንን ትቀራላችሁ፣ ግን ስለ ቁርአን ምንነቱ ምንም የምታውቁት ነገር የላችሁ። መሸምደዳችሁንና ማንበባችሁን ብቻ ነው። ልክ እንደ አማርኛ በሉት። የቁርአንን ማንነት ሳታውቁ ትቀራላችሁ፣ ግን ሚዲያ ላይ እየወጣችሁ ያልሆነ የሆነ ነገር ትናገራላችሁ። ሙአዝ ሀቢብ ቁርአን ሲቀራ መንዙማም ሲለቅ ማሻ አላህ የምትሉ እህቶች አላችሁ። በምን ነው ማሻ አላህ የምትዩ? ማሻ አላህ የምትለው ኡስታዝሽን ስለሚተች ያልሆነ ነገር classical ያለው ሙዚቃ ስለሚያስተላልፍልሽ ነው ማሻ አላህ የምትዩ። ማሻአላ የምትሉ እህት ወንድሞች እራሳችሁን አቅቡ። እናንተም ባፋችሁ ኃጢአትና ያልሆነ ነገር ውስጥ እየገባችሁ መሆኑን አትርሱት ማለት ነው። እሱን የምታበረታቱ እነሱን የምታበረታቱት ወንድሞች እናንተም አልሆነ ተግባር እየገባችሁ መሆኑን እወቁት። እናንተ ለራሳችሁ እነሱ ተሳስተው እናንተንም እያሳሳቶቻችሁ መሆኑን፣ እናንተ ደግሞ አይዟችሁ በርቱ ስትሏቸው፣ like ስታደርጓላቸውና ስታበረታቷቸው ያንኑ መንገድ ተከትለው መሄዳቸውን እንዳትረሱት። እናንተ ስትርቋቸው ግን follow ና subscribe ኣቸው ሲቀንስባቸው ምናልባት አላህ መልሷቸው ትክክለኛው መንገድ ሊይዙ ይችላሉ። ስለዚህ እኛ ደግሞ በእንደዚህ አይነት ነገር ግዴታችንን መወጣት አለብን። ውድ እህት ወንድሞች፣ በያላችሁበት ሰላማችሁ ይብዛልን። የተውሂድ ኡስታዞቻችን ሲነኩብን እኛ ዝም ማለት የለብንም። በአንድ ሁነን መቆም አለብን። ኡስታዞቻችንን ልንደግፋቸውና ልናበረታታቸው ይገባል። ኡስታዝ ሰዳት ከማል በጣም ጠንካራና ጎበዝ ኡስታዛችን እንጂ በእናንተ አፍ የሚወራለት ወይም የሚተች አይደለም። በጣም ስላናደደኝ እውነት ለመናገር እኔ በጣም ነው ውስጤን የተሰማኝ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።